እንደሚገባህ አልጠየካቸውም የሚሉ አሉ። ማፋጠጥ ድሮ ከዚህ ቀደም በጣም በብዙ ነገሮች ላይ ስታፋጥጥ፣ ስትይዛቸው፣ አላንቀሳቀስ ስትላቸው የምናውቃቸውን አይነት ጥያቄዎች ይዘህ ሄደህ እዛ አልጠየክም የተባልክበት አለ።
አሁን እኮ የሲስተር አበቄለሽ ጉዳይ እኮ አይደለም፣ የህፃናት ሁሉ ጉዳይ።
እኛው ሰሞኑን ሲያነጋግር የነበረውን ስለ ህፃኗ በደፋሪ ቤተሰቦች አጠያየቅ interview ባረገበት ምክንያት ብዙ ስድብ፣ ብዙ ዘለፋ፣ ብዙ ነገሮች ሲደርስበት ነበር። ዛሬ ምንም ከአንድ ሳምንት በኋላ መልስ ሊሰጥበት መጥተዋል። መልስ ሰጥቶበታል። መልሱ እንዴት ነው? በትክክል መልሰዋል ወይ? ልክ ነኝ ብሎ ያስባል ወይ?
አልጠየካቸውም የሚሉ አሉ። ማፋጠጥ ድሮ ከዚህ ቀደም በጣም በብዙ ነገሮች ላይ ስታፋጥጥ፣ ስትይዛቸው፣ አላንቀሳቀስ ስትላቸው የምናውቃቸውን አይነት ጥያቄዎች ይዘህ ሄደህ እዛ አልጠየክም የተባልክበት አለ።
አሁን እኮ የሲስተር አበቄለሽ ጉዳይ እኮ አይደለም፣ የህፃናት ሁሉ ጉዳይ ነው። የሰዎች የሴቶች ሁሉ ጉዳይ ሆኗል።
ዳሽ እያልኩት ልለፍ ወይስ ዝም ብዬ?
አይ ያለሽ
አላህ አዎ፣ እሺ። ይህ እንደ አላህ እግር የነሳው የልቡን ነገር አይቶ ነው የሚሉ አሉ።
አላህ እግር የነሳው
አዎ፣ የልቡን ነገር አይቶ ነው ይላሉ። ፈጣሪ ልቡን አይቶ እግሩን ነሳው ይላሉ። ከዚህ በፊት እንደዚህ ያለ ስንት ሰው ስታፋጠጥ የነበርክ ሰው አሁን ዛሬ ላይ ምን አግኝተህ ነው ዝም ብለህ ያለፍካቸው የሚሉ አሉ። በዛ ላይ ደግሞ ገንዘብ ተቀብለሃል የሚሉ አሉ። ይሄ ሰውዬ የደፋሪው ዘመድ ነው የሚሉም አሉ። እንግዲህ ከዛ ደግሞ ከአንተ የማይጠበቅ ነገር ነው የሚሉ አሉ። ይሄ እንዳለ ሆኖ እንግዲህ እነዚህ ነገሮች እንደው ያው ማህበራዊ ትስስር ነው፣ social media ነው ብለህ እንደው ልታልፈው ወይም ደግሞ ለአንተም ልትይዘው ትችላለህ። ከዛ ውጭ ደግሞ ትንሽ አሁን ማገናዘብ በጣም ጥቂቶች እኮ ናቸው። ማገናዘብ ያለበትን ደግሞ ስትመለከት የጋዜጠኝነት ሙያ ነው የሰራው፣ ምንም ጥፋት የለውም እግረኛው ሚዲያ የሚሉ አሉ። ትክክለኛ ሚዛናዊ ማንነት እንዲኖረን ያደረገ ነው የሚሉም አሉ፣ የተመለከቱት አሉ። እንደውም ሊመሰገን ይገባዋል፣ ለምንድን ነው የሁሉ ትችት የሚሉም አሉ። እግረኛው ሚዲያ ምንም አላጠፋም፣ ትክክል ነው፣ እውነቱን እንዲታወቅ ነው ያደረገውም ያሉ አሉ። ከዛ በተጨማሪ ደግሞ ሰብአዊነት የተሞላበት መልኩ ነው የጠየቀው የሚሉ አሉ። ከዚህ ስትሄድ ባህር ዳር ስትሄድ እንግዲህ አንተ ጠብቀው የሰራኸው ስራ አለ አይደለ? ሄደህ የጠየቅከው ነገር አለ። አሁን ይሄን ሁሉ ትችቶች ስትመለከት በጣም ብዙ ነው።
የጋዜጠኛው መልስ አጥጋቢ ነው?
እንደውም አንዳንዶቹ የሚያስደነግጡም አሉ።
ልክ ነው? ልክ አይደለም?
ከዛ እኩል ደግሞ ትክክለኛ ነው፣ እስኪ አሁን ደግሞ ይህንን አወቅን ቀጣይስ የሚሉ የሚያጓጉም አሉ።
እሱ እንግዲህ
ይህን ሁሉ ትችት ስትመለከት ተክለ ሃይማኖት ምንድን ነው የተሰማው?
በጣም ብዙ ሰዎች አፋጠ አፍንጫውን ይዘ ምናምን በቃ ስጠይቅ ስለሚያውቅ ለምንድን ነው ለስለስ አልከው፣ ቀዝቀዝ ብለህ ጠየቅከው ምናምን የሚለው ንዴት ውስጥ ብዙ ሰዎች አስገብተዋል። በእርግጥ ገንዘብ ተቀብሎ ነው ምናምን የሚለው እኔ አልቀበለውም። እሱ እንደዚህ አይነት አሉባልታ ነው። ሁሉም ሰው በገንዘብ ይሰራል ማለት አይደለም። ግን አጠያየቁ ላይ ትንሽ ጉድለት አለው። በደንብ አላፋጠጥክም። ሰዎቹ ብዙ ውሸቶች አፋቸው ላይ መጥቶ ሲያወሩ ምናምን በቃ ዝም ብሎ በነፃነት ሲያወሩ ነበር። ለዛ ነው መሰለኝ በጣም ብዙ ሰው የተናደደበት።
አሁን ሶስት አራት ነገር ነው እንትን ያልሽልኝ። ስድቦች አሉ።
ስድቦች አሉ፣ ዛቻም አለ።
ስድቦቹ ዛቻም እንዲያውም በቪዲዮ አይቻለሁ ቲክቶክ ላይ ተቆርጦ ተቆርጦ እንዲያውም ራሷ የምትናገረው ቆርጣችሁ ላኩለት እንደዚህ እንደዚህ የምትልም ሌሎች ሰዎችም እንደዚህ እንደዚህ ከአካል ጋር አላህ እንዲህ አድርጎ ፈጣሪ እንዲህ አድርጎ ልቡን አይቶ ምናምን ምናምን። ይኸውልሽ እኔ ፕሮግራም የሰራሁት በአይምሮ አስቤ ባፌ ነው የተናገርኩት። አሁን አፌ ለተናገረው እግሬ ምን አገባው እዚህ ውስጥ ነው የኔ ጥያቄ። እንደው ራሴ መጠየቅ የምፈልገው እዚህ ጋር እኮ ያለ ቦታው ፍርድም እየተፈረደ ነው። አይጥ በበላ ዳዋጥ አፌ በተናገረው እግሬን ምን እንዲህ አይነት ፕሮግራም ለመስራት እግርን ማምጣትና ለማሸማቀቅ እንደዛ መሞከር አንደኛ ሚዛናዊ ነኝ ፍትሃዊ ነኝ ብሎ ቁጭ ብሎ ያለ ሰው እኔ ላይ እየተናገረ ያለው ነገር እኮ ማሳያ ነው። ለፍትህ የሚቆረቆር ሚዛናዊ የሆነ ሰብአዊነት የሚሰማው ሰው እንደዚህ ይናገራል። እኔ እንዲህ አይነት ነገሮች ምንም አይሰብሩኝም። ዛሬ ለመጀመሪያ ጊዜ ማለት ነው። አሁን አንቺ ይዘሽ የመጣሻቸው comment ኦች ማለት ነው ለመጀመሪያ ጊዜ አይደለም የተባልኩት። እኔ አሁን 38ኛ ዓመት ይዣለሁ። 38 ዓመት ሙሉ የሆነ ሰው እኔን የጠላኝ እኔን ያልፈለገኝ ሰው በአጋጣሚ ደግሞ እንደኔ አካል ጉዳተኛ የሆነ ሰው ስድቡን ይዞ ነው የሚዞረው። በቃ ስድቡን ይዞ ነው የሚዞሪው። የሆነ ሰው በአንቺ ጉዳይ በምን ምናምን አልተስማማም፣ ፊት ለፊት ባለ በጉድለትሽ ነው ቶሎ የሚናገረው። ምንም ማድረግ እኔ እውነት ልንገርሽ አይደለም ይሄን የተናገሩ ሰዎች እንዲህ የተሳደቡ ሰዎች ይሄን በመሳደብ ሰላም አግኝተው ከሆነ ድጋሚ ደጋግመው ይሳደቡ፣ መብታቸውም ነው። ደግሞ በነገርሽ ላይ እንደዚህ አይነት ነገር ብፈራ እንደዚህ አይነት ነገር የሚያሸማቅቀኝ ቢሆን በጣም ቀላሉን ነገር ልንገርሽ ምን እንደማደርግ Comment section ኑን ዘግቼ ሰው እያየ እንዲወጣ ማድረግ ይችል ነበር። ግን መብታቸው ስለሆነ ደግሞ ምን አይነት ማህበረሰብም እንዳፈራ እኔ እንደውም ከኔ አልፌ ሳዝን የነበረው ብዙ ጊዜ የእንዲህ አይነት አካል ጉዳተኛ ወላጆች ይኖራሉ፣ ራሳቸው አካል ጉዳተኞች ይኖራሉ፣ የዚህ አካል ጉዳተኛ ቤተሰብ ይኖራሉ፣ ልጆች ይኖራሉ። የነሱ ቤተሰቦች እንዴት ይሸማቀቁ ይሆን እላለሁ ከኔ አውጥቼው። እና እንዲህ የሚናገረው ሰውስ ምን ያክል የሞራል እንዴት አይነት ትውልድ ነው ግን የተፈጠረው? ማህበራዊ ሚዲያው ምን አይነት ሰው ነው የፈጠረው እላለሁ። እንዲህ እንዲህ ብሎ በጣም ብዙ ነገር አስባለሁ። ግን የፈጠረብኝ የተለየ እንትን የለም፣ መረበሽ ምናምን እንደዚህ አይነት ነገር የለም። አላዝንምም። ማዝነውም እንዲህ አይነት ትውልድ በመፈጠሩ ካልሆነ በስተቀር እኔ እንዲህ በመባሌ ምንም የተናገረው አፌ የተሰደበው እግሬ። ስለዚህ ባልዋለበት ስለሆነ እየተባልኩ ያለሁት ምንም ያን ያክል የሚረብሸኝ ነገር የለም። ግን እዛ ሂጄ
ባየኸው ነገር እንደው አሁን ይሄ ያው የማህበረሰቡ comment ነው ብለን እንለፈው። ያው አንተ ላይ ምንም አልሰበርም ብላል። እንደውም የነገርከው ምንድን ነው ያልከው? አፌ አይን አይቶ አፌ በተናገረው እግሬ ምን አገባው፣ በዚህ እንዝጋው። አይንህ ያየው እዛ ምን ነበረ ተክሌ? ልክ ባህር ዳር ስትሄድ እኛ እዛ ቦታው ላይ ተገኝተን አላየንም። ሀሳቡን ነው የሳልነው አይደለ? እዚህ ቦታ ላይ እዚህ ቦታ ላይ ሲባል ባህር ዳር ሄደህ ምንድን ነው ያየኸው ነገር? እንደው አሁን ከዛ ውጪ እስኪ እንደው በቴሌ
እና ሁላችሁም እንግዲህ በዚህ ላይ ያላችሁን ሀሳብ comment ላይ አስቀምጡ በጨዋ መልክ። በሌላ ጉዳይ ተመልሰን እንገናኛለን። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ like፣ share አድርጉ። አዳዲስ ነገሮች ይዘን እንመጣለን፣ ይዤ እመጣለሁ። ወዳችኋለሁ፣ አከብራችኋለሁ። ደህና ሁኑ።